እሺ ቅዱሳን በጌታ ስም ሰላም እላችኋለሁኝ። እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እንግዲህ እንደየአካባቢያችሁ ሰዓት ሰላም ለእናንተ ይሁን። የጌታ ኢየሱስ ክርስቶስ ሰላም ጸጋው ይብዛላችሁ እላለሁኝ። እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። በዚሁ በፊልጵስዩስ ምዕራፍ 2 ቁጥር 17 እና 18 ላይ ያለውን ሐሳብ ጥቂት ነገር ለማለት ብዬ ነው። እንግዲህ ሐዋርያው ጳውሎስ ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ይላል እና ምንድነው እያለ ያለው ለነዚህ ሰዎች የሚለውን ስንመለከት በእምነታችሁ መስዋዕትና አገልግሎት ነው የሚለው። እነዚህ የፊልጵስዩስን ሰዎች እንዳለ አጠቃላይ ለቤተ ክርስቲያኒቱ ነውና እየተጻፈ ያለው መጽሐፉ ለይቶ የምትበረቱት አገልጋዮች ናቸው፣ የምታገለግሉት እናንተ በአገልግሎት ደረጃ የምትታወቁ ሰዎች ናችሁ ብሎ አይደለም። አጠቃላይ ለቤተ ክርስቲያኒቱ ሲናገር አገልጋዮች ናቸው፣ ሁሉም በዓለም እንደ ብርሃን ትታያላችሁ ነው ያላቸው። እና እንደውም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ ብሎ እኮ ያለበት ምክንያት ጥቂት አገልጋዮች ብቻ ብርሃን ስለሆኑ አይደለም። አገልጋዮች ተለውጠው ወንጌል ሰባኪ ስለሆኑ አይደለም። ያ ብቻ አይደለም፣ አጠቃላይ ቤተክርስቲያኒቱ ማለት ነው። እና የእግዚአብሔር ሐሳብ የተፈጸመባት ቤተክርስቲያን እንደሆነች እንመለከታለን። እንደ ብርሃን የታየው አገልጋይ ብቻ አይደለም፣ ሁሉም ናቸው ቤተክርስቲያኒቱ በአጠቃላይ ማለት ነው። እና እጅግ በጣም ደስ ይላል። እና መልእክቱም ራሱ ሲጻፍ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ነው የሚለው። ስለዚህ አሁን እየተናገረ ያለው ለይቶ ለአገልጋይ ብቻ አይደለም፣ አጠቃላይ ለቤተ ክርስቲያኒቱ ነው ማለት ነው። እና በጣም ጥሩ ቤተ ክርስቲያን እንደሆነች ነው የምንመለከተው ማለት ነው። ፍሬ ያላት፣ እንደውም ድካሙን በወንጌል የሆነውን ድካሙን ሐዋርያው ጳውሎስ በከንቱ እንዳልደከመ የሚናገርላት ቤተ ክርስቲያን ናት። እና ለዚህ ነው በእምነታችሁ መስዋዕትና አገልግሎት የሚለው። እና መስዋዕት መሆን የቻሉ አገልጋዮች ወይም ቤተክርስቲያን ናት ማለት ነው። የፊልጵስዩስ ቤተክርስቲያን በዚህ በእምነት ጉዳይ ማለት ነው፣ ያመነችውን በማወቅ ማለት ነው፣ መስዋዕት እስከ መሆን ድረስ የደረሰች ናት እና በአገልግሎት ሂደት ውስጥም የምታልፍ ናት ማለት ነው። እንደዚህ ዘመኑ አይደለም። ዘመኑ የሚመስለው አገልጋዮች ራሳቸው ባለማሳተፍ ምክንያትም ሊሆን ይችላል፣ ሌሎችን ጸጋቸውን እየለዩ ለአገልግሎት የሚበቁ አይነት ሰዎች አድርጎ ካለማገልገልም የተነሳ ሊሆን ይችላል። ሌላም ሌላም በቃ እና ወይም ህብረተሰቡ ራሱ በቃ እናንተ አንብቡልን እኛ በቃ ገንዘብ እናመጣለን ነው የሚመስለው። እኛ ሰርተን ገንዘብ እናመጣለን፣ እናንተ አንብቡልን በቃ እንኑር ይመስላል ሳየው ማለት ነው። እና ይሄ ግን እንደዛ አይደለም ማለት ነው። እና ሐዋርያው ጳውሎስ የእነሱን ሁኔታ ተመልክቶ ምንድነው የሚለው? እኔም ተጨምሬ ነው የሚለው። ሕይወቴ እንኳን ቢፈስ ደስ ብሎኛል ይላል። ማለት አንድ ላይ በቃ አንድ ላይ መከራን መቀበል፣ አንድ ላይ መክበር ማለት ነው። እና ያንን ደስ ብሎኛል ፍላጎቱን በውስጡ ያለውን መሻት የምንመለከትበት ነው ማለት ነው። ሕይወቴ እንኳን ቢፈስ ነው የሚለው። ቀላል ነገር አይደለም። ሕይወቴ እንኳን ቢፈስ ማለት ቀላል ነገር አይደለም። ሕይወቴ እንኳን ብታልፍ ነው። በዚሁ በእምነት መስዋዕት ምክንያት፣ በእምነት መስዋዕትነት ምክንያት ከእናንተ ጋር ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል ይላል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ከሁላችሁ ጋር አብሬ ደስ ብሎኛል እና እነርሱም ደስተኞች እንደሆኑ ምንም ጥርጥር የለውም። ደስተኛ ሳይሆኑ የዓለም ብርሃን መሆን አይቻልማ። ደስተኛ ሳይሆኑ ሐዋርያው ጳውሎስም ለእነዚህ ሰዎች አይመሰክርላቸውም። ስለዚህ እነዚህን ጌታን የሚያውቁ፣ እግዚአብሔርን ያከበሩ፣ ጌታ የተገለጠባቸው ቅዱሳን ናቸው ማለት ነው። ስለዚህ ከሁላችሁ ጋር አብሬ ደስ ብሎኛል። እነሱም ደስተኛ ናቸው በሆነው ነገር ሁሉ፣ በእምነታቸው መስዋዕት እና አገልግሎት የሚያጉረመርሙ አይደሉም ማለት ነው። እግዚአብሔር የተመሰገነ ይሁን። እናንተም ደግሞ እንዲሁ ደስ ይበላችሁ ይላል። ማለት እንግዲህ ሕይወቴ እንኳን ቢፈስ ነው ያለው። ሕይወቴ እንኳን ቢፈስ ደስ ብሎኛል ነው ያለው። ስለዚህ እስከዛ ድረስ ደስ ይበላችሁ ነው። እንግዲህ እናንተም ደግሞ እንዲሁ ደስ ይበላችሁ ሲል እነሱ already ከእናንተ ጋር አብሬ ደስ ብሎኛል ብሏቸዋል። እሱ ኢየሱስንም ደግሞ ናፍቆት ጨምሮ ገልጦላቸዋል እስከ ሕይወት መፍሰስ ድረስ። እና ጨምሮም እነሱ ወደዛው ደረጃ እንዲገቡ ደግሞ ያበረታታቸዋል። እናንተም ደግሞ እንዲሁ ደስ ይበላችሁ ይላል። ከእኔም ጋር አብራችሁ ደስ ይበላችሁ ይላል። እና እሱን እምነቱን እንዲከተሉ፣ ሐሳቡን፣ መንገዱን፣ አካሄዱን እንዲከተሉ ይፈልጋል። እና ተከትሎ የሚያስከትል ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። እና ይህንን ነው እንግዲህ እንደ ታሪክ የምንመለከተው። እስካሁን ድረስ በታሪክ ደረጃ ነው የተናገርኩት ማለት ነው ያለውን። እና ቁም ነገሩ ወደ ራሳችን ማምጣት ነው። ወደ ራሳችን ስናመጣ ምን ይመስላል? እኛ የቤተ ክርስቲያን አገልጋዮች ከሆንን አገልጋዮች ያገለገልናቸው ሰዎች ሕይወት፣ ምልልስ፣ ኑሮ ምን ይመስላል? በከንቱ እንዳልሮጥን እና እንዳልደከምን በክርስቶስ ቀን የምንመካበት ሆናችሁልናል የምንላቸው ናቸው ወይ? ካልሆነ ወይም ደግሞ በዓለም እንደ ብርሃን ትታያላችሁ የምንላቸው ሆነዋል ወይ? የሕይወትን ቃል በማቅረብ ማለት ነው። በዚህ በአሕዛቦች በጠማማ ሰዎች መካከል ነው የሚኖሩትና የሕይወትን ቃል ሲያቀርቡ በዚህ ምክንያት በጣም በከንቱ እንዳልደከመ በመጨረሻም ቀን የምመካበት ይሆንልኛል ሲል ምን ማለቱ ነው? በጌታ ቀን ያለ ፍሬ አልቀርብም ማለቱ ነው። እና ደግሞ ያው ዋጋችንን ከጌታ ዘንድ የምንቀበለው አክሊላችንን እንቀበላለን። በሕይወት እንኖራለን ለዘላለም ከጌታ ጋር፣ ደግሞ የሕይወትንም አክሊል እንቀበላለን። እና ስለዚህ በአጠቃላይ ወደ ራሳችን ስናመጣ አገልግሎታችን ሰዎችን ለውጦ ሐዋርያው ጳውሎስ እንደተናገረላቸው አናግሮናል ወይ? ካልሆነ የት ነው ችግሩ? ችግሩ እነሱ ጋር ነው ወይስ እኛ ጋር ነው? አገልጋዮች ጋር ነው ወይስ ተገልጋዮቹ ጋር ወይስ ሁለታችንም ጋር? Okay፣ የትም ይሁን ችግሩ ምንድነው መፍትሄው? ምን እያደረግን ነው? ምን እያሰብን እንዲሁ ችግር ካለ ለውጥ ከሌለ እንዲሁ እንቀጥል ወይስ ለውጥ የሚመጣበት መንገድ አለ? ምን እናድርግ የሚለውን ማሰብ አለብን ማለት ነው። ዓላማ ያለው የእግዚአብሔር ሰው፣ ይህንን ቃል የሚማር የእግዚአብሔር ሰው በቅናት ማለት ነው፣ በጸሎት በእግዚአብሔር ፊት እንደነዚህ ሰዎች ለምስክርነት የሚሆኑ ሰዎችን ማፍራት እፈልጋለሁ። ከኔ የሚጠበቅ ነገር እንዳፈሩ ያደረገ ምናልባትም እንዲሁ በከንቱ ደከምኩኝ ብዬ ላሰብኩት ነገር ሁሉ መልስ የሚሆን ነገር እግዚአብሔር ሆይ አድርግ፣ በኔ በቅዱሳን አድርግ እያለ ይጸልያል፣ በእግዚአብሔር ፊት ይቀርባል ማለት ነው። ይርዳን በዛ ሁኔታ ወደ እግዚአብሔር መቅረብ እንድንችል። ግን የእነዚህን ሰዎች ስንመለከት ግን አንደኛ ተስፋ እንዳንቆርጥ የሚያደርገን ነው። ምክንያቱም እነሱም እንደምንመለከተው በመጥፎና በጠማማ ትውልድ መካከል ነው እየተመላለሱ ያሉት። ግን የሚገርም ነው፣ ያለ ነቀፋ ነው። የዋሆች፣ ነውር የሌለባቸው የእግዚአብሔር ልጆች፣ ሳያንጎራጉሩ። ይሄ በጣም አስደናቂ አይደለም ወገኖች? ክፉ ሳያስቡ በእነርሱ መካከል የሕይወትን ቃል እያቀረቡ እንደ ብርሃን የታዩ። እንዴ ይሄ እኮ የሚገርም ነገር እኮ የህይወት ለውጥ ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችና ነውር የሌለባቸው የእግዚአብሔር ልጆች ሆነው ማጉረምረም በሌለበት በስንት መከራ ውስጥ ነው የሚያልፉት። በጳውሎስ የደረሰ ሁሉ ደርሶባቸዋል። እና ግን በሚገርም ሁኔታ ነው ያሉት። ይሄ በጣም አስደናቂ ነው፣ የሚያስቀና ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወገኖች እኛን encourage ሊያደርገን ይችላል። ጌታ ሆይ እንዲህ አይነት አገልግሎት አገልግዬ ሰዎች ተለውጠው አሳየኝ ባክህን፣ ሰዎች ይዳኑ፣ ሰዎች ያንተ ምስክር ይሁኑ፣ እኔም ልሁን እግዚአብሔር ሆይ ብለን ጌታን ልንማጸነው ልንጠይቀው ይገባናል ብዬ አስቤያለሁኝ። እንግዲህ ይህንን ጥቂት ለማለት ነው። ቅዱሳን እግዚአብሔር አምላክ ይባርካችሁ፣ ጸጋን ያብዛላችሁ፣ በነገር ሁሉ ተባረኩ እላለሁ። ጨርሻለሁኝ ወንድም ሰለሞን። እግዚአብሔር አምላካችን መልካም አምላክ ነው፣ እያስተማረን ነው ብዙ ነገር። ጌታ የተመሰገነ ይሁን። እንግዲህ በአጠቃላይ ክፍሉን ስንመለከት ቅድም የተነጋገርንበትንም በዚሁ በፊልጵስዩስ ምዕራፍ 2 ማለቴ ነው ቁጥር 17 18ም ስለ ህይወት ጉዳይ ነው የምንመለከተው እና ህይወት የሚባል ነገር አለ። እግዚአብሔር ይመስገን። ሌላው ደግሞ እውቀትንም በተመለከተ ጌታን እንድናውቀው ነው ዋና የእግዚአብሔር ሐሳብ በወንጌል ውስጥ ሰዎች ጌታን እንድናውቅ ነው። ቅዱሳን ጌታን እንድናውቅ ነው የሚፈልገው። ምክንያቱም ጌታን በማወቅ ውስጥ በቃ በእውነት ሰው ጌታን ሲያውቅ ስለ አይደለም፣ የስለ ጉዳይ አይደለም። ስለ ጌታ ማወቅ የሚባል ነገር አለ። እሱ ብቻውን ምንም ጥቅም የለውም። እሱ ማለት ምን ማለት ነው? ስለ ማወቅ ማለት የጌታን ፈቃድ ማወቅ ማለት ነው። መንፈሳዊውን ነገር ማወቅ ማለት ነው። በእውቀት ደረጃ ማለት ነው። ነገር ግን ያን አደረግን ማለት ያ እውቀት ገባብን ማለት ምንም የሚጠቅምን ነገር የለም። በራሱ ምንም አይጠቅመንም። ነገር ግን ያንን እግዚአብሔር ያስረዳንን ነገር በቃሉ ያስረዳንን፣ በህይወት ቃል ያስረዳንን፣ በእውነት ቃል ያስረዳንን፣ በመዳን ወንጌል ያስረዳንን ነገር አምነን ተቀብለን ስናስተናግደው በእምነት ምን ይሆንልናል? ህይወት ይሆንልናል ማለት ነው። እውነትም የእግዚአብሔር ቃል ህይወት ነው ብለን እንናገራለን ማለት ነው። የዛን ጊዜ ነው እንደዛ ብለን የምንናገረው። የእግዚአብሔር ቃል እውነትም ሕያው ነው፣ ይሰራል፣ ህይወቴን ቀይሯል፣ ለውጦታል ብለን የምንናገረው ስንቀበለው እና ስናስተናግደው ነው። አለበለዚያ ግን ያው እንደምናውቀው ነው። እስራኤላውያንም ቢሆኑ እንደው ፈረደባቸው። ሁሌ ወደ ኋላ እየሄድን እሱን እንጠቅሳለን። ያው ለትምህርታችን ሐዋርያ ጳውሎስም ጽፈዋል ብቻ፣ ስለዚህ ምንም አይደለም። ለትምህርታችን የሚሆኑ በዘመናችንም እጅግ በጣም ብዙ ሰዎች አሉ የማይታዘዙ በጣም አሉ። እነሱንም እንደው መጥቀስ የምንችልበት ሁኔታ ቢኖር ጥሩ ነው። Anyway በቤተ ክርስቲያንም አካባቢ ይጠቀሳሉ። አመፀኛ ሰዎች በቤተ ክርስቲያን የአምልኮ መልክ ያላቸው የማይታዘዙ ጨካኞች፣ ከዳተኞች አሉ፣ ብዙ አሉ። እና እነዚህ ሁሉ በሙሉ ምሳሌ ናቸው ማለት ነው። ከነሱ የምንማረው ነገር አለ ማለት ከነሱ ውድቀት እነሱ በወደቁበት ውድቀት እንዳንገኝ ለራሳችን የምንጠነቀቅበት ሁኔታ ነው የሚሆነው ማለት ነው። እና እንግዲህ የእግዚአብሔር ቃል በብዙ ሁኔታ የምንማርባቸው መንገዶች ቤት ውስጥም የእግዚአብሔርን ቃል እንማራለን፣ በቤተ ክርስቲያንም እንማራለን፣ አንድና ሁለት ሆነንም የእግዚአብሔርን ቃል እንማራለን፣ ትምህርት ቤትም ገብተን የእግዚአብሔርን ቃል ልንማር እንችላለን። ትልቁ ነገር ግን የትም ልማር፣ ቤት ውስጥም ልማር፣ የቤት ህብረትም ይሁን ሁለትም ሆነን ይሁን አዲስ የተመሰረተ church ውስጥም ይሁን የትም ይሁን ብቻ ህይወት ሆኖልኛል ነው ትልቁ ነገር። ህይወት ሆኖልኛል ወይ የሚለው ላይ ነው focus የምናደርገው ማለት ነው። ህይወት ካልሆነ የትም theology school ም ይሁን ተምሬ ህይወት ካልሆነልኝ ምንም አይጠቅመኝም። በቤትም በቤተ ክርስቲያንም ሆኜ የእግዚአብሔርን ነገር ተምሬ ዋናው የት ምን ነው የተማርኩት አይደለም፣ ዋናው ምንድነው የተማርኩት የሚለው ነው ትልቁ ነገር ማለት ነው። እና ስለዚህ በዚህ ቦታ ግን የምንመለከተው የህይወት ቃል ነው። በቃ የህይወት ቃል ምን ማለት ነው? ህይወት የሚሰጥ ማለት ነው። ህይወት የሚሰጥ ቃል ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄንን በሚገባ አይተናል። እግዚአብሔር ይመስገን። ሌላው በዚህ በቁጥር 19፣ 20፣ 21 ላይ ያለውን እንደዚሁ በአጠቃላይ እስከ 24 ያለውን እንዲሁ ስንመለከተው ደግሞ በጣም እኔ በጣም ይገርመኛል ምን አይነት ፍቅር እንዳለው ይሄ ሐዋርያው ጳውሎስ የሚባለው ሰው፣ እንዴት ሰውን እንደሚወድ፣ እንዴት በቃ የሰው ነገር አይሆንለትም። በቃ የቅዱሳን ነገር በቃ ቅዱሳንን ይወዳል፣ ከነፍሱ ከውስጡ ይወዳቸዋል እና ደግሞ ያስብላቸዋል። በቃ ልክ እንደ አባት፣ በቃ እንደ አባት ማለት አባት ለልጁ እንደሚያስብ ማለት ነው። ልጄ በላ ይሆን አልበላ ይሆን፣ ታረዘ አልታረዘ፣ ምን ጎደለው፣ ጤናው እንዴት ነው እንደሚከታተል ማለት ነው። የዛን ያህል ደግሞ ልዩ የሚያደርገው ሐዋርያው ጳውሎስ አንድ ቦታ ብቻ አይደለም። ወደ ቆሮንቶስም ስትሄዱ እንደዛው፣ ወደ ኤፌሶንም ስትሄዱ አቤት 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 በጣም የሚገርም ምን አይነት እንደውም ለእነዚህ ሰዎች ለፊልጵስዩስ ሰዎች ምን ብሏቸዋል? ፍቅራችሁ በእውነት ላይ የተመሰረተ፣ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ጸልያለሁ አለ። ስለዚህ ስለ እውነተኛ የቆሮንቶስንም ሰዎች ምን ብሏቸዋል? ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሄደን ስንመለከት በዚህ ለኛ በተረፋችሁት ቸር ስራ ለሌሎች ትረፉ አለ። ይሄንን ያልኩት ትእዛዝ ለመስጠት ሳይሆን የፍቅራችሁን እውነተኛነት ልመረምር እላለሁ እንጂ ትእዛዝ እንደምሰጥ አይደለም እያለ ይናገራል። እና ምን ማለቱ ነው? ብቻ የሰው ህይወት እድገት፣ የሰው መለወጥ፣ የሰው መቀደስ የሱ ዋና ስራው ነው። የሰዎች መዳን፣ የአሕዛቦች መዳን፣ እስራኤላውያን ቢሆኑ እያለቀሰ ያው ለነሱ፣ አሕዛብ ቢሆኑ ራሱን ያልሰጠበት ሰው አለ ሐዋርያው ጳውሎስ? አንዳንዴ እኮ አይታችሁ ከሆነ ቅዱሳን፣ አንዳንድ ሰዎች በቃ ራሳቸውን ሰጥተው ማገልገል የሚፈልጉት በቃ ወይ ኦሮሞ ከሆነ ኦሮሞዎችን ሊሆን ይችላል፣ አማራ ከሆነ አማራ፣ ትግሬ ከሆነ ትግሬ። No, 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 no፣ ቋንቋውን ብቻ እንወቅ እንጂ እኛ የሚያግባባን ቋንቋ ይኑር እንጂ። ተመልከቱት፣ የሐዋርያው ጳውሎስ የሚገርም ነው የሱ። እግዚአብሔር የተመሰገነ፣ ለሁሉም ያለው ነገር ማለት ነው። አድሎ የሌለበት አገልግሎት። እግዚአብሔር የተመሰገነ ይሁን። እና ይሄንን ምን ለማለት ፈልጌ ነው? በእነዚህም በፊልጵስዩስ ሰዎች የምንመለከተው ይሄንኑ ነው። ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ምን ማለቱ ነው? ጢሞቴዎስን ልኬ ጢሞቴዎስ ወደ እናንተ ሄዶ ከዛ ያላችሁበትን ኑሯችሁን፣ ሁኔታችሁን፣ መንፈሳዊ ነገራችሁን እሱ አይቶ ከዛ መጥቶ ነግሮኝ እኔ አውቄ ኑሯችሁን ደስ እንዲለኝ ማለት ነው። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ የሚለው ጢሞቴዎስን ልኮ ማለት ነው። በጢሞቴዎስ አማካኝነት ስለ ፊልጵስዩስ ሰዎች ሰምቶ ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ስላሉበት ሁኔታ ነው። በምን ደረጃ ላይ ደግሞ እንዳሉ ማለት ነው። እንደ በፊቱ ናቸው ወይስ እየጨመረ ሄዷል የሚለውን ነገር ማለት ነው። እና ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ አለ። እግዚአብሔር አምላክ የተመሰገነ ይሁን። ምን አደርጋለሁ አለ? ተስፋ አደርጋለሁ። በጌታ በኢየሱስ ተስፋ አደርጋለሁ። የሚገርም ነገር ነው። ሁሉን ነገር በቃ በጌታ ተስፋ ማድረግ፣ ይሄንን አደርጋለሁ የሚለውን በጌታ፣ ምክንያቱም አንድ ነገር ያውቃል። ጌታ ያልፈቀደው ነገር እንዲሆን አይፈልግም። ለዚህ ነው የጌታን ስም የሚጠራበት ምክንያት እንደ ጌታ ፈቃድ የሆነውን ብቻ ለማድረግ ስለሚፈልግ ነው፣ ሌላ ነገር አይደለም። እና ተስፋም የሚያደርገው እንደዚህ ነው።
በራሱ የራሴ ፕላን አለኝ፣ በፕላኔ መሰረት የአመቱ ፕላን አለ እንደዚህ ምናምን ጌታን ትተን የአመቱ ፕላን አለ፣ ጌታን ትተን የ6 ወር የ3 ወር በዚህ ቀን እንዲህ እናደርጋለን እንዲህ እናደርጋለን የምንለው ጉዳይ አይደለም። ስንት እቅድ አቅደን ሁሉ እኮ ፉርሽ ሆኖ ቀርቷል። ያለ ጌታ እኮ ሊሆን ይችላል። ያለ ጌታ ሊሆን ይችላል። እግዚአብሔር የተመሰገነ ይሁን እና በኢየሱስ ተስፋ አደርጋለሁ። እና ዋናው ሐሳቡ ምንድነው? ጢሞቴዎስን እልካለሁ፣ ይመጣል ወደ እናንተ ጋር። እምልከው ደግሞ በቃ ስለ እናንተ ለማወቅ ስለፈለኩኝ ነው፣ ስላላችሁበት ሁኔታ በቃ። እና ጢሞቴዎስን ደግሞ የምልክበት ምክንያት እሱ ራሱ ስለ እናንተ የሚያስብ ሰው ነው። ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና አለ። አለኝ የምለው ስለ እናንተ የሚያስብ ጢሞቴዎስ ነው። ሌሎቹማ ትተውኝ ሄደዋል። ምን የክርስቶስን አይፈልጉም። እነሱ የሚፈልጉት የራሳቸውን ነው የሚፈልጉት። በሌላ አባባል ምን ማለት ነው? የራሳቸውን ነው የሚፈልጉት። በቃ ይሄ የዘመኑ አይነት አካሄድ፣ የዘመኑ አይነት ክርስትና እንደማለት ነው። በአብዛኛው በዚህ ዘመን እንደሚታየው አይነት ክርስትና የጌታ ነገር ሁለተኛ ሆኖ የራስ ነገር አንደኛ የሆነበት፣ እግዚአብሔር እንደሆነ ድሮም ቢሆን የሱ ነገር በሰው ልጅ ታሪክ ማለት ነው አንደኛ እንዲሆን ይፈልጋል። አንደኛ። እናንተ በተሸለሙ ቤቶቻችሁ ትኖሩ ዘንድ ጊዜው ነውን? የኔ ቤት ፈርሶ ይላል እግዚአብሔር። ስለዚህ ሁል ጊዜ ዛሬም ቢሆን እንደዛ ነው። ስለ ወንጌልና ስለ እኔ ሁሉን ያልተወ ለኔ ሊሆን አይገባም ብሏል። እና ስለዚህ በጣም serious ነው። ስለዚህ እዚህ ቦታ ላይ ሁሉ የራሳቸውን ይፈልጋሉና ያለው ክርስቲያኖች ነን ስለሚሉ ሰዎች ነው እንጂ ስለ አሕዛቦች ጌታን ስላላመኑ ወይም ስለ እስላሞች አይደለም። ወይም ደግሞ እንደው በቃ እስላሞችን ስለሚመሳስሉ በተለያየ ሃይማኖት ውስጥ ስላሉ ሰዎች አይደለም። ክርስቲያኖች ሆነው ግን የየራሳቸውን ኑሮ የሚኖሩ በቃ ማለት የጌታ ነገር እያለ ቅድሚያ የሚገባው ነገር እያለ፣ ስለዚህ በቃ ለእናንተ የሚጨነቅ የሚያስብ በቅንነት ሌላ የለኝምና አለ። ሌላ ምልከው የለኝም። አይገርምም ወገኖች? ሌላ የለኝምና ቀላል ነው እንዴ? ጢሞቴዎስ ነው ያለኝ። ግን ስማቸው ክርስቲያን፣ አንድ እንኳን ሊልክ ልቡን ደስ የሚያሰኙ የሉም። የየራሳቸውን ነው የሚያስቡት፣ የራሳቸውን መንገድ ነው የሚሄዱት። ስማቸው ግን ክርስቲያን፣ ስማቸው ግን ምናልባትም አገልጋይ እና እንደዛ ይላቸዋል ማለት ነው። ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ማለት ምን ማለቱ ነው? ያው ጌታን ተስፋ አድርጌያለሁ ብሏል። ጢሞቴዎስን ለመላክ ተስፋ አድርጌያለሁ ጌታን ብሏል። እና ጢሞቴዎስ ደግሞ እኔን እያገለገለኝ ነው፣ ያገለግለኛል። ያው በእስር ቤት ሆኖ ነው የጻፈውና በሮም እስር ቤት ማለት ነው። ስለዚህ እያገለገለኝ ነው እና ልክ ልጅ ለአባቱ እንደሚያገለግል ነው። በሌላ አባባል ልጅ ለአባቱ እንደሚያስፈልግ ማለት ነው። እንደሚያስፈልግ ለአገልግሎት እንደሚያስፈልግ ማለት ነው። በዛ ሁኔታ ነው አሁን ያለን relationship ከኔ ጋር ሆኖ ለወንጌል እያገለገለ ነው። እናንተም ያው መፈተኑን በዚህ ሁኔታ ታውቃላችሁ ይልና እንግዲህ ይላል እንዴት እንደምሆን ባየው ጊዜ ማለት እንግዲህ ያው የሚታይ ነገር አለ ማለት ነው። ጢሞቴዎስን ሊልክላቸው በሚችልበት ሁኔታ እና ነው ያለሁት ወይስ አሁን እሱን ልልከው በማልችልበት ሁኔታ ነው? ይሄንን አይቼ ማለቱ ነው። ለዚህ ነው እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። በጣም ልብን የሚነካ ሁኔታ ውስጥ የነበረ የእግዚአብሔር ሰው ነው። ራሴ ደግሞ ፈጥኜ ስመጣ በጌታ ታምኛለሁ። ምን ነው እንደገና ደግሞ ምን ተስፋ ያደርጋል? ራሱም ፈጥኖ ወደ ፊልጵስዩስ እንደሚሄድ ሁሉ ተስፋ ያደርጋል። እንደታሰርኩ ቀራለሁ ብሎ እዛው ደምድሞ ቁጭ ያለ ሰው አይደለም።
መታሰርን መፈታትን መታሰርን መፈታትን ያየ ሰው ነው። ያ ብቻ አይደለም፣ የ experience ጉዳይ ብቻ ሳይሆን እዚህ ጋር የሚጠቅሰው በጌታ መታመኑን ነው። እፈታለሁኝ፣ ጌታ ያስፈታኛል፣ ከዛ አንድ ቀን መጥቼ ደግሞ እንደማያችሁ ተስፋ አደርጋለሁ ይላል። በጣም የሚገርም ነው። እዛ ሆኖ እስር ቤት ሆኖ ለራሱ አይደለም የሚያስበው፣ ለሌሎች ነው። በውጭ ላሉ ሰዎች፣ በውጭ ማለት ያልታሰሩ ለክርስቲያኖች ለቅዱሳን ነው የሚያስበው። እሱ አሁን ያለበት ሁኔታ ግን እንደዛ ሊያሳስብ የሚችል ነው አይደለም። ነገር ግን እሱ ለነሱ ያስባል ማለት ነው። እዛ ሆኖ ሁሉ አገልግሎቱን እንደቀጠለ ነው። ጸሎቱን እንደቀጠለ፣ መልእክት መስጠቱን መላኩን እንደቀጠለ፣ አገልግሎት ተቋርጦበት አያውቅም። ሐዋርያው ጳውሎስ እግዚአብሔር አምላክ የተመስገን ያገለግላል፣ በመከራው ያገለግላል። እንደው በተድላው እንዳልል ምን ተድላ እሱ አይቶ ያውቃል? እንደው ጌታን ካገኘ ጊዜ ጀምሮ የተነገረለት ትንቢት ራሱ፣ ጌታ የተናገረው ራሱ ብዙ ስለ ጌታ በገዢዎች ፊት መስቀሉን እንደሚሸከም ነውና በመስቀል ሕይወት ነው እድሜውን ዘመኑን ሁሉ ያሳለፈውና በዚህ ሁኔታ ጌታን የሚያገለግል የእግዚአብሔር ሰው ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ምንድነው የምንማረው አጠቃላይ ከቁጥር 19 እስከ 24 በዚህ በፊልጵስዩስ ምዕራፍ 2 ስንመለከት የሐዋርያው ጳውሎስ እና የጢሞቴዎስ ለፊልጵስዩስ ቅዱሳን አሳቢነታቸውን እንመለከታለን። ለነሱ ያስባሉ፣ ለነሱ ሕይወት ያስባሉ። ምክንያቱም አንደኛ በሐዋርያው ጳውሎስ ፈለግ እየሄዱ ነው። በሱ መንገድ መከራን አብረው እየተቀበሉ ነው። ደርሶባቸዋል። በሐዋርያው ጳውሎስ የደረሰ በእነዚህም ደርሷል። ይሄንን ያውቃል። መከራ ደግሞ በመከራ ምክንያት ሰዎች ወደኋላ እንደሚሉ ያውቃል። ስለዚህ በጣም ያሳስበዋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እነሱን encourage ለማድረግ፣ ለማበረታታት፣ ለነሱ ያለውን ፍቅር፣ ለነሱ ያለውን ሐሳቢነት ሁሉ ይገልጣል ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ጥቂት ነገር ነው የተረዳሁት። ወንድሜ ሰለሞን ቅዱሳን ጨርሻለሁ።